ይቺ ቪዲዮ ዛሬ ከእናንተ ጋር የምነጋገርባት ቪዲዮ ማንነትን የሚጠይቅ ጉዳይ ነው። ከአገራችን ተጨባጭ ሁኔታና ከአንዳንድ ሁኔታዎች ወጣ ያለ ነው። ወደዛ አቅጣጫ ለምን ሄድክ እንዳትሉኝ እንጂ የዛሬይቱ ወጣ ያለች ነች። ጤና ይስጥልኝ። እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? ይህችን ወጣ ያለችውን የዛሬ ቪዲዮ ለየት አድርጋችሁ እንድትመለከቱ እጋብዛለሁ። ይህም ደግሞ በራሴ እኔ የራሴ ግንዛቤ ነው። It's my opinion፣ የኔ አመለካከት ነው። ይህም በእኔ አመለካከት ውስጥ ገብቶ የሚቃረን ካለ ያልኩበትን ምክንያት መጀመሪያ መረዳት መቻል አለበት። ለምን እንዳልኩት የኔ አስተያየት ወይም እኔ ለማለት የፈለግኩት ለምን እንደሆነ፣ ለምን አለ የሚለውን ጠይቆ ራሱን በራሱ ጠይቆ ማወቅ ግዴታ ነው። አለዛ ይሄ የኔ አመለካከት ነው። እኔ የተረዳሁትን ነው የምናገረው። ካለው ሁኔታ፣ ካለው ተጨባጭ ሁኔታ ያየሁትን፣ አሁን የሰማሁትን፣ በቦታው ላይ ባልሆንም በትክክል የተፈጸመውን እየሰማሁ ስለሆነ እውነት ነው ውሸት አለመሆኑን በማረጋገጥ እንዴት ታዩታላችሁ በሚል ርዕስ ነው ያቀረብኩት። ይህንን እንዴት ታዩታላችሁ? ርዕሱም ይህንን እንዴት ታዩታላችሁ ነው። እና ወደ ቁም ነገሩ ልመለስ፣ ብዙም አላስረዝምም። የዓለም ሰው የሚኖርባት ምድር አምስት በክፍለ ዓለሞች አምስት ናቸው። በእነዚህ ክፍለ ዓለሞች የሚኖረው ሰው ነው። ሰው የሚኖረው ሰው ነው። እነሱም ክፍለ ዓለማት አፍሪካ አንድ ብለን እንውሰድና ሰሜን አሜሪካ፣ ሰሜንና ደቡብ አሜሪካ፣ ኤዥያ፣ አውስትራሊያ፣ Europe እነዚህ ናቸው አምስቱም። ከነዛ ውጪ ያለው አርክቲክ እና ውሃ ነው። አንታርክቲካ ብለን ነው። አንታርክቲካ አርክቲክ ይባላል። አንታርክቲካ አስቀምጦ አሁን ውሃ ብሎታል። ሰው ልጅ የማይኖርበት አንታርክቲካ ውስጥ አንዳንድ እንስሳትም ይኖራሉ፣ ግን በሌላው በረዶ ብቻ ሰው ልጅ የማይኖርበት ስለሆነ ትተውታል። ውሃ አካል ብሎታል ጠቅላላ። ስለዚህ እኛ በአምስቱ ክፍለ ዓለም ውስጥ ሰው ልጅ ይኖራል፣ በህይወት ይንቀሳቀሳል፣ ይሰራል፣ ይወጣል፣ ይገባል። እና ወደዛ ሁሉ ሀሳብ ውስጥ ምን ወሰደ፣ ለምን ሄድክ፣ ለምን ተቸገርክ እንዳትሉኝ ብቻ የተቸገርኩበት ሰሜንና ደቡብ አሜሪካ፣ አፍሪካ፣ ኤዥያ፣ አውስትራሊያና Europe ውስጥ የነበረው የሰው እንቅስቃሴን በመመለከት የታዘብኩትን ለመግለጽ ነው። ሁለተኛ ደግሞ በእነዚህ ክፍለ ዓለማት በሙሉ የሚኖሩት ሰዎች ምን አይነት ሰዎች ናቸው? እግዚአብሔር ሰው ብሎ ከፈጠራቸው ሰው ለየት ያሉ ናቸው የሚለውን ግምት ከራሴ ጋር እያወጣ እያወረድኩ ስለተጨነቅኩ ነው። ሰሞኑን የምትሰሙትና የምታዩት ነው። በሩሲያና በዩክሬን መካከል ላይ የተፈጠረው ግጭት የዓለምን ገጽታ ቁልጭ አድርጎ ያመለከተ ስለሆነ ያን ግጭትም አልልም፣ ግጭትም አይደለም፣ ጦርነትም አይደለም። ይሄ ሁቱና ቱሱ ኮንጎ ውስጥ፣ ሁቱና ቱሱ ኮንጎ ውስጥ ቱሱን ለማጥፋት ብሎ ሁቱ ተነስቶ የጨፈጨፈው ያደረገው ሁኔታ ልዩነት አይነት ልዩነቱን ነው። በሁለቱ መካከል ላይ ያለውን ያክል ልዩነት እንዳለ አድርጌ ነው በዓለም ሕዝብ በዓለም ላይ ያለው ሀገራት ያለው ልዩነት። ይህም አውሮፓውያን ዩክሬንን እንዴት እንደተቀራመቱ፣ እንደተከፋፈሉ፣ ዜጎቹን የዩክሬን ዜጎችን እንዴት እንደተከፋፈሉ፣ እንዴት ስደት ሆኖ ከስደት ከዩክሬን የወጡትን እንዴት እንደተቀራመቱ፣ ለምን እንደተቀራመቱ፣ ምንድን ነው ምክንያቱ የሚለው ጥያቄ ውስጥ ጥያቄ ሆኖብኝ ነው። ዩክሬናውያን ጀርመናዊ አይደሉም። አውሮፓ ህብረት አገራት ወደ ብዙ ናቸው፣ ወደ 50 60 ናቸው። እነዛ ሀገራት በሙሉ የተቀራመቱበት ምክንያቱ ስላልገባኝ ነው። ዩክሬን ውስጥ ያለ አንድም አፍሪካዊ ዜጋ ወይም እንደ አፍሪካ ጥቁር የሌለ ከመሆኑም ባሻገር ዩክሬናውያን ነጮች ናቸው፣ ፈረንጆች ናቸው። እንደ ያው ነጭ እንላለን እኛ እንግዲህ ቀለም የተለየውን በሙሉ ነጭ ብለን ብንወስደው ይሻላል። ፈረንጅ የሚለውን እንተው። ፈረንጅ እኛ በልምድ የምንወስደው ነው። ነጭ ናቸው፣ የቀለም ልዩነት አላቸው፣ ጥቁር አይደሉም። ስለዚህ ዩክሬናውያንን አውሮፓ ህብረት፣ አውሮፓ ሀገሮች በጠቅላላ ከአፍሪካ ማንኛውም ስደተኛ እንዳይገባ ዝግ ያደረጉትን እናንተም ታውቃላችሁ። ለእናንተ መንገር አያስፈልግም። ታስታውሳላችሁ፣ ትረዳላችሁ፣ ታነባላችሁ፣ ታውቃላችሁ። ከአፍሪካ ያለው ማንኛውም ኃይል የአፍሪካ ዜጋ ወደ አውሮፓ ውስጥ እንዳይገባ በራቸውን ዝግ አድርጎ ነበር የሚኖሩት። ማንኛው የትኛውም ተሸለክልኮ የሚገባውንም ከባሪያ በታች ይመለከቱት ነበር አውሮፓውያን። ከተሸለክልኮ ጠፍቶ ህይወቱን ሽጦ የሚገባውንም እንደ ባሪያ ይወስዱ ነበር። ዛሬ 4 ሚሊዮን ስደተኛ ከዩክሬን ከግጭቱና ከጦርነቱ ሸሽቶ፣ ጦርነቱ እነሱን የሚገል አይደለም። ጦርነቱ እነሱን የሚያጠፋ አይደለም። ንብረት ነው የሚያወድመው። ገዢና ተገዢ፣ ኃይል ያለውና ኃይል የሌለው ልዩነቱን እንዲታወቅ፣ ማን ማንን እንደሚገዛ፣ ማን ለማን መገዛት እንዳለበት፣ ሀገሪቱን ዜጋ ሳይሆን መንግስት ስርዓቱን ነው ለመገርሰስ የሚደረገው ጦርነት። በዚህ መካከል ላይ ከመሳሪያ ከጥይት ሸሽተው የወጡትን ዩክሬናውያን ኤውሮፓውያን ተከፋፍለዋል። በዘረኝነት አፍሪካውያንን በር ዘግቶ ማንም እንዳይገባ የከለከሉትን ዩክሬናውያንን በራቸውን ከፍቶ 4 ሚሊዮኑን ወደ የሀገራቸው ወስዶታል። ወደ የሀገራቸው መውሰዳቸው ብቻ አይደለም ደግሞ ለእኔ ትንሽ ስውር ሆኖ ለምን ምክንያት እንዲህ ያደረጉት የሚለውን ነገር ማንሳት እንድችል ያስገደደኝ፣ ለምሳሌ ወደ ጀርመን የሚገቡትን ዩክሬናውያን ጀርመን ወደዛ ለመጓጓዝ አውሮፕላን ውስጥ ከተሳፈሩበት ጊዜ ጀምሮ ጀርመን አውሮፕላን ማረፊያ እስከገቡ ጊዜ ድረስ ከዛ በኋላ ያለው የጀርመን ዜጋ ናችሁ አለ። አስቀድሞ የጀርመን ዜጋ ለመሆናቸው የሚያረጋግጥ ሕግና አዋጅ አውጥቶ አስቀምጦ 180 ሺውን ተቀበሉ ነጭ በመሆናቸው። ሌሎች አውሮፓ ሀገሮችም እንደ ጀርመን አይነቶች ሁሉም በራቸውን ክፍት ያደረጉ ዜጋ አድርጎ ነው የወሰዷቸው፣ ስደተኞች አይደሉም። ምንድን ነው እንደዛ አይነት ልዩነት በሰው መካከል ላይ ሊፈጠር የቻለበት፣ ሰው ልጅ መካከል ላይ ይሄ እንዲፈጠር የተደረገበት ሁኔታ ለእኔ ስላልታየኝ እንዲሁም ደግሞ ስለከበደኝ ምንድን ነው ይሄ ዓለም ምንድን ነው የምትመስለው የሚለውን እንድትገነዘቡ፣ ግንዛቤ እንድትጨብጡና በራሳችን ሀገር እኛ አውሮፓ አፍሪካ ሀገራችን አፍሪካውያን ነች አፍሪካ ብለን እንወስዳለን።
ከአፍሪካ ውስጥ የተለያዩ አገሮች አሁን እንደ ህብረት አፍሪካ ህብረት የሚባለው አፍሪካ ህብረት ሀገሮች መሪ የራሳቸው ግዛት ክልል ኖሯቸው አስተዳደርና መንግስት መስርቶ የሚኖሩ ናቸው። አፍሪካ ህብረት የመሰረቱ። አፍሪካ ህብረት ደግሞ ምን ያደርጋል መሰላችሁ? አውሮፓ ህብረት ዩክሬንን ለመውሰድ ያደረጉት ሂደት አይነት ሳይሆን አውሮፓ አፍሪካ ህብረት በጠቅላላ በራቸውን ዝግ ነው ያደረጉ ለአፍሪካውያን። አውሮፓውያን በራቸውን ክፍት አድርገው የተቀበሉትን ያክል ስደተኛ በአፍሪካ ውስጥ ሳይኖር ቀርቶ አይደለም። አፍሪካውያን በሙሉ በራቸውን 50 ምናምን ሀገሮች ዝግ አድርጓል። አንዱ አፍሪካዊ ወደ ሌላው አፍሪካ ሀገር እንዳይተላለፍ፣ ከአፍሪካ ያለውን ጥቁር እንዳይገባ ነው ጀርመን ማነው አውሮፓ ህብረት በራቸውን የዘጉት። አፍሪካ ግን አፍሪካውያን ወደ ሀገራቸው ከአንደኛው አገር ተብሎ ተከፋፍሎ ከነበረው ግዛት ክልል ወደ ሌላው ግዛት ክልል ወይ ድንበር እንዳይሻገር ዘግቶ ነው ያዙት። እነሱም እንግዲህ እንደዚህ የሚያደርጉት ሁሉም አፍሪካዊ ናቸው። አሁን አፍሪካዊ በሩን ዘግቶ ሌሎች ወደ አፍሪካ ሀገሮች እንዳይንቀሳቀሱ ያደረጉት ከምን የተነሳ ነው? ማን ነው እንዲህ እንዲያደርጉ ያደረጋቸው? ህብረቱ አገራት ጠቅላላ አፍሪካ ህብረት በራቸው ዝግ ነው። ለህብረቱ መሪዎች ካልሆነ በስተቀር ለየትኛውም አፍሪካ ዜጋ በአፍሪካ ውስጥ በነፃነት የመንቀሳቀስ እድል የለው። አፍሪካ ሀገር ሆኖ በአፍሪካ ውስጥ ለመንቀሳቀስ እድል የለው። ፋንታም እውቀትም ስርዓትም የለው። እንደ ወንጀል ይቆጠራል። በአፍሪካ ሀገር ውስጥ አፍሪካውያን ዜጎች፣ አፍሪካውያን በሙሉ ዜጎች ናቸው። አፍሪካ ዜጎች ናቸው። ግን ለነጮች አፍሪካ ውስጥ ከዳር እስከ ዳር የመንቀሳቀስ ፍቃድ አላቸው። ነጮች በአፍሪካ ውስጥ እንደ ልብ ይንቀሳቀሳሉ። ነጮች አፍሪካ ውስጥ የስለላ ድርጅት ከፍቶ ቢሮ ከፍቶ ይንቀሳቀሳሉ። አፍሪካ ግን ለዜጎቹ በሩን ዘግቷል። ያ አሳስቦኝ ነው እናንተ እንዴት ታያላችሁ ብዬ ለማለት የፈለኩት። ከዚህ ልምድ የተነሳ ነው። እኔ እንግዲህ ወደኋላ ደግሞ ልመለስ እና ይቅርታ አድርጉልኝ። ከዚህ ልምድ የተነሳ ነው ኢትዮጵያ 11 state ኦች ናቸው ያሏት። አሁን 11 state አድርጓታል። 11ዱን state ዝግ አድርጓል። አንዱ ወደ አንዱ እንዳይንቀሳቀስ፣ እንዳይተላለፍ፣ እንዳይሄድ፣ እንዳይኖር አብሮ ዝግ አድርጓል። በዘር ላይ የተመሰረተ state ክልል እንለው አሁን በዘር ላይ የተመሰረተ ክልል ተመስርቶ አንዱ ወደ አንዱ እንዳይንቀሳቀስ በሀገሩ ውስጥ በምድሩ ውስጥ መስዋዕትነት ከፍሎ ነፃነቱን ባስጠበቀው አገር ላይ እንዳይንቀሳቀስ ተደርጎ ነው የሚታየው። ይሄንን የለመዱት ልህቃን ብለዋል። አንዱ ልሂቃን ብለዋል። ልሂቃን ማን ናቸው ብሎ ሌላው ደግሞ ጠይቋል። ልደቱ አያሌው ልሂቃኖች ብለዋል። የእኛ ልሂቃኖች ከአፍሪካ ህብረትም ይማሩ፣ ከአውሮፓ ህብረትም ይማሩ፣ እኛን ደግሞ በሀገራችን ግዛት ውስጥ እንዳንንቀሳቀስ የሚያግድ ህገ መንግስት በእያንዳንዱ ክልል ላይ አኑሮ ይገሉናል። ይሄ ነው እንግዲህ ከዚህ እኔ ከታች ወደ ላይ ማምጣት ሲገባኝ ከላይ ወደ ታች የመጣሁበት ምክንያት ከዩክሬን ከሩሲያ ጦርነቱና ከዩክሬን ጦርነት አንስቼ የተሰደዱትን ስደቶችን አቅፌ ወደ አፍሪካ ገብቼ ከአፍሪካ ውስጥ ኢትዮጵያ ውስጥ የመጣሁበት ምክንያት ለእኔ አእምሮዬ ውስጥ በጣም ከፍተኛ ጭንቀት ፈጥሮ እንደ የሚያስበው ነገር ሁሉ ዝብርቅርቅ አድርጎ አውጥቶ ያስቀመጠ ስለሆነ ነው። ከዓለም አገሮችን አምስቱን የዓለም ሀገራትን ስም ጠርቼ ከነዛውም ውስጥ Europe ን በተለይ ነጥዬ ወስጄ ወደ አፍሪካ ገብቼ ወደ ኢትዮጵያ መግባት የቻልኩትና እስቲ እንደኔ ይህንን ጉዳይ ተመልከቱ፣ ውስጡን አጥኑ፣ ውስጡን ተመልከቱ። ጂኦግራፊ አይደለም፣ እኔ የጂኦግራፊ የመሬት አቀማመጥ አይደለም እየተናገርኳችሁ ያለው። የ geographical አቀማመጥን በሚመለከት ያለውን እንድትረዱ አይደለም። የሰው ልጅን የመኖር ህልውናው ምን ያክል ችግር ውስጥ እንደገባ፣ እነዚህ ልሂቃኖች ያመጡት ጣጣ፣ ልሂቃኖች የፈጠሩት ችግር ነባራዊ ህግን ቀይሮ ሰው ሰራሽ ህግ ላይ ተመስርቶ ከአውሬም የባሰ ሰው ልጅ መሆኑን፣ ለአውሬ መብት ይኖራል፣ የሰው ልጅ መብት ማጣቱን አስመልክታችሁ እንደውም አጭር የሆነ ሁኔታ በራሳችሁ ግንዛቤ እንደኔ ለሌሎች ማካፈል እንድትችሉ ፈልጌ ነው ዛሬ ይህችን ሀሳብ ይዤ ለመቅረብ የተገደድኩት። እንግዲህ ከላይ ወደታች የመጣሁትን የዓለም ሀገራትን አስቀምጫለሁ። የሩሲያንና የዩክሬን ጉዳይ ላይ የተነሳው ሁኔታን እንደ ሁኔታ በተጨባጭ የምታውቁ ስለሆነ ገልጫለሁ። ከዛም ስለ አፍሪካ ጉዳይ፣ ስለ አፍሪካ ህብረት የደረሰብንንና የሚያደርጉትን ሁኔታ ልሂቃኖች፣ የአፍሪካ ልሂቃኖች የሚፈጽሙብንን በአጭሩ በትንሹ ነገር ጠቅሻለሁ። ከዛም አልፎ የኢትዮጵያውያን ልሂቃኖች ደግሞ በ11 state ወይም ጠቅላይ ግዛት፣ ክፍለ ሀገር፣ ክልል አከፋፍሎ የሰዎችን የመኖር መብት የሚነፍግ ህግ አኑረው ልሂቃኖች ናቸው፣ ህዝቡ አይደለም። ልሂቃኖች ናቸው። 110 ሚሊዮን ህዝብ አይደለም። ልሂቃኖች የፈጸሙት ነገር የሚያመጣው ጣጣ እና የተዘጋብንን በር እንዴት አድርጎ መክፈት ይቻላል? የራሳችን በር ስንከፍት ነው የአፍሪካንን በር መክፈት የምንችለው። የአፍሪካንን በር ለመክፈት መታገል የምንችለው የራሳችን በር ስንከፍት ብቻ ነው። በራችንን ዘግተን ስለሌላው ማውራቱ ተገቢ ባይሆንም ግንዛቤ ለማስጨበጥ ያክል ነው። ደህና አምሹ፣ ደህና ዋሉ።